ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ سبحانه وتعالى ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ سبحانه وتعالى ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም ከውድ ቻናል ተከታታይ ቤተሰቦች ጋር እጅግ በጣም ደስ የሚልና አሪፍ የሆነ ጊዜም እንደምናሳልፍ ተስፋ አድርጋለሁኝ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አንድ ጊዜ ሁልጊዜ የምለቃቸው ቪዲዮ ወደ እናንተ ተደራሽነት ይኖረዋል። እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ ከልብ አመሰግናለሁ ለምትሰጡኝ አስተያየት፣ ከጎኔ ሁልጊዜም ሆናችሁ ለምታደርጉልኝ ድጋፍ ሁሉ جزاكم الله خيرا ብያለሁኝ። ስለዚህ ዛሬ ላይ አዲስ ቪዲዮ ይዤላችሁ መጥቻለሁ። ያው እንደሚታወቀው እንግዲህ ዛህራ ኢሳ በአዲስ ቪዲዮዎች እና በተለያዩ ርዕሶች ብቅ ትላለች። ሆኖም የዛሬው ደግሞ እጅግ በጣም ወሳኝና አስፈላጊ ነው ብዬ ለእህቶቼ ለወንድሞቼ ወሳኝ ነጥብ ነው ብዬ ይዤላችሁ መጥቻለሁ። እንደምትጠቀሙበትም አልጠራጠርም ኢንሻአላህ። ስለዚህ ከወደዳችሁትና ከተመቻችሁ ስለዚህ like፣ share በማድረግ ኢንሻአላህ የምትጠቀሙበት ይሆናል ብዬም ተስፋ አደርጋለሁኝ። ስለዚህ ሀገራችንን አላህ ሱብሃነሁ ወተዓላ ሰላሙን እንዲመልስልን፣ ህዝባችንን ዳና እንዳደርግልን ለሀገራችን ሁላችንም ዱዓ እናድርግ ማለት ነው። حبايب قلبي በጣም አሁን ላይ ወላሂ በጣም ነው የሚያሳዝነው በሀገራችን ሁኔታ ላይ። ቢያንስ ተስፋ የሚኖረን እንኳን ዛሬ ላይ እኛ በስደት ላይ ስንኖር ነገ ጠዋት ከቤተሰቦቻችን ከምንወዳቸው ቤተሰቦቻችን ጋር በቃ ደስተኛ ሆነን እናሳልፋለን ብለን ተስፋ አድርገን ነው ሁላችንም በስደት ላይ ስንኖር ማለት ነው። እና የሰው ልጅ ማንኛውም ሰው ስደት ላይ ህይወቱን አድርጎ ለመኖር አይፈልግም። ስለዚህ አሁን ላይ ደግሞ ያለው የሀገራችን ሁኔታ በጣም ያሳዝናል። ስለዚህ ዋናው ነገር መጀመሪያ ቅድሚያ ሀገር ሰላም ሲሆን ነው እና አላህ ሀገራችንን ሰላም እንዳደርግልን ሁላችንም ዱዓ እናደርግላለን ማለት ነው። የዛሬው ርዕሳችን የሚሆነው ኢንሻአላህ ብንሞት ምን የማይቋረጥ መልካም ስራ አለን ይላል ማለት ነው። ብንሞት ምን የማይቋረጥ ስራ አለን? አንቺ ምን የማይቋረጥ ስራ አለሽ እህቴ? አንተስ ምን የማይቋረጥ ስራ አለ? እኔስ ምን የማይቋረጥ ስራ አለኝ? ራሳችንን ፈትሸው ቅድሚያ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የሰው ልጅ ሲሞት ስራው ይቋረጣል ከሶስቱ ሲቀር፣ አንደኛ ቀጣይነት ያለው ሰደቃ፣ ሁለተኛ ሰዎች የሚጠቀሙበት እውቀት፣ ሶስተኛው ደግሞ ዱዓ የሚያደርግለት ጥሩ ልጅ። የቱ ጋር አለ? የቱ ጋር አለሽ አንቺ እህቴ፣ አንተስ ወንድሜ? አንደኛ ከቻልን አጅሩ የማይቋረጥ ህዝብ የሚጠቀም ሶደቃ ጥለን እንለፍ። ሁለተኛው ደግሞ እውቀትን በማሰራጨት ላይ ድርሻ ይኑረን። ይህ በሁሉም መልኩ ሊሆን ይችላል። ተምሮ በማስተማር፣ ያወቁትን በማካፈል ወይም ደግሞ የዑለሞችን እውቀት በማሰራጨት። ልብ በሉ። ስለዚህ እኛ ያወቅነውን ነገር ይዘን ቁጭ ማለት የለብንም። ገባችኋ? አንዳንዶቻችን ይዘን ለራሳችን ብቻ ቁጭ የምንል ሰዎች አለን። ስለዚህ ሁለተኛው ደግሞ የዑለሞች እውቀትን በማሰራጨት ማለት ነው። ያወቁትን ደግሞ በማካፈል ማለት ነው። እኛ የተማርነውን ለሌሎች ማስተማር። ስለዚህ ያወቅነውን ደግሞ ማሳወቅ፣ የሰማነውን ለሌሎች ማሰማት። ስለዚህ ይሄን ነገር ማድረግ አለብን። ለራሳችን ይዘን ብቻ ልንቀመጥ አይገባም ማለት ነው ውዶችዬ። ስለዚህ እነዚህን ነገራቶች እናድርግ ማለት ነው። ሶስተኛው ደግሞ ልጆቻችንን በጥሩ ሁኔታ ኮትኩተን እናሳድግ። ከሁሉም አለመኖር ግን አሳዛኝ ብክነት ነው እና ከነገ በፊት ዛሬ እንመልከት። ከነዚህ መስኮች ውስጥ የቱ ላይ እንዳለን ራሳችንን እንፈትሽ ማለት ነው። ዛሬን አስቀድመን የዛሬን ነው እንጂ የነገ መኖራችን አናውቅም።
ምክንያቱም አሁን ዛሬ ላይ አሁን ከዚህ እስከ ደቂቃ በኋላ ምን እንደሚፈጠር አላውቅም። እናንተ ጋር ለምሳሌ ይችን ደቂቃ ቆየው፣ ከዚህ ደቂቃ በኋላ የሚፈጠረውን ነገር አላውቅም። ማንም የሚያውቅ የለም። አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። እና ስለዚህ ለራሳችን ዛሬ ላይ ራሳችንን ፈትሸን ስለዚህ ልንጠቀምበት ይገባል ማለት ነው። ዱንያን ብቻ ሳይሆን ማሰብ ያለብን አሄራችንን ማስተንተን አለብን፣ ማሰብ አለብን። ምክንያቱም ዱንያ ይቺ ምድር እኮ ታታልለናለች። ጊዜያችንን የምናሳልፈው በምንድን ነው? ብዙዎቻችን በፊልም ነው። ብዙዎቻችን የማይጠቅም ነገራቶችን በመመልከት ነው። ግማሾቻችን በሙዚቃ ነው። ግማሾቻችን የቲክቶክ ላይ የሚለቀቁ የተለያዩ ፊልሞች አሉ። እነዛን ነገር በማየት ነው ጊዜያችንን የምናሳልፈው። ስንቶቻችንን ሶላታችንን በሰዓቱ የምንሰግደው? ቆይ አሁን ይችን ልጨርስና ሰግዳለሁ። ቆይ ይችን፣ ሱብሃናላህ። በነገራችን ላይ ጀሀነብን እኮ ብናስታውሰው ይህን ሁሉ ልናደርግ አንችልም። ሶላታችንን በስነ ስርዓቱ እንሰግዳለን። ስለዚህ ያለንን ነገር በስነ ስርዓቱ እንጠቀምበታለን። ለዲናችን ያለውን ነገር በስነ ስርዓት ዋጋ የሚያስከፍልን ነገር ዋጋ እንከፍላለን ማለት ነው። ግን እህቶቼ አያታለን፣ ዱንያ አታታለን፣ ይቺ ብልጭልጭ ምድር አታታለን። ወላሂ እህቶቼ ወንድሞቼ፣ ዛሬ ላይ ያልከሰብነውን ከስብ ነገ ላይ ልናገኘው አንችልም። አንድ ገበሬ ውጤታማ የሚሆነው መጀመሪያ ጊዜ ከስቡን በስነ ስርዓት ዘር ከሆነ የዘራው ለምሳሌ በደንብ አድርጎ መጀመሪያ ዘሩን ከመዝራቱ በፊት መሬቱን ያለሳልሳል። ከዛም በኋላ ካለሳለሰ በኋላ ዘሩን ይዘራል። ለሱ የሚያስፈልገውን ዘር ከዘራ በኋላ ዝም አይልም፣ ቁጭ አይልም። ምክንያቱም ለምን ቡቃያው እንዴት እንደሆነ አወጣጡ ያያል። ከዛም በኋላ ቡቃያው ከበቀለ በኋላ አረሙቻውን ያነሳል። የሚያስፈልገውን ነገር ሁሉ እንክብካቤ ያደርግለታል። ያ ካልሆነ ግን ምን ይጠወልጋል፣ ኪሳራ ነው። እኛም ታዲያ እዚች ምድር ላይ ስንኖር እህቶቼ ወንድሞቼ፣ ብዙዎቻችን ኪሳራ ውስጥ እየገባን ያለ ነው። ስለዚህ መልካም ነገሮችን ብንሰራ ነገ ለአኼራችን ሸፋ የሚሆን ነገርን ብናደርግ ለእኛ ተጠቃሚዎች እንሆናለን እንጂ አንጎዳበትም። ዛሬ ላይ ልናስተውልና ልናስተነትን ይገባል ማለት ነው። ስለዚህ ነገን ከመጓዛችን በፊት ቅድሚያ ዛሬያችንን እናስተንትን እላለሁ ማለት ነው። ስለዚህ ተጠቀሙበት እህቴ። አንዳንድ ጊዜ የምንሰማቸውን ነገራቶች ሰምተን ዝም ማለት ብቻ ሳይሆን ሰምተን ልንጠቀምባቸው ይገባል ማለት ነው። ምክንያቱም ሰምተን ዝም ከሆነ ምንም ስለዚህ ድንጋይ ላይ ውሃ ማፍሰስ ነው። አንዳንድ ነገሮችን ሰምተን የምንጠቀምበት ከሆነ ግን መልካም ነው። ቢያንስ ከመስማት እኮ ብዙ ነገራቶች እናገኛለን። ካለመስማት ምንም ነው፣ ከመስማት ደግሞ ብዙ የምናገኛቸው ነገራቶች አሉ። እና የሚጠቅሙ ነገሮችን ሰምተን ዝም ሳይሆን እስኪ ያን ነገር እናድርገው ብለን መሞከር አለብን። እና ከጠቃሚ ነገራቶችን ሰምተን እጃችንን አጣጥፈን መቀመጥ አይጠበቅብንም ማለት ነው። አሁን ላይ እያየነው ነው ሁሉን ነገር ማለት ነው። ምንም በዚች ምድር ላይ ስትኖሩ፣ በዚች ዱንያ ላይ ስትኖሩ እርግጠኛ ነኝ ከስንት አንድ ናችሁ ደስተኛ ሆናችሁ የምትኖሩት። እና በተለይ በስደት ላይ እየኖራችሁ እንዴት ነው? አልሐምዱሊላህ የሰው ልጅ በጤና መኖሩ ትልቅ ነገር ነው። በጣም ያስደስታል። ከምንም በላይ ጤናውን ኖሮ ግን እዚች ዱንያ ላይ ደስተኛ ሆናችሁ ሳትኖሩ፣ ጥሩ ህይወት ሳትኖሩ፣ የተመሰቃቀለ ህይወት እየኖራችሁ ራሳችሁን እያማረራችሁ፣ ስለዚህ ነገም ላይ ታዲያ እዛንኛው አሄራችሁ ቤት ስትሄዱ ታዲያ አሁንም ይሄንን ህይወት ነው መኖር የምችሉት? ከዚህ የባሰውን የጀሀነብን እሳት ነው መኖር የምትፈልጉት? ጀሀነም መግባትን ነው የምትፈልጉት? ስለዚህ ዛሬ ላይ ከጀሀነም እሳት ለመዳን ዛሬ ላይ ጥረት ማድረግ ይጠበቅብናል። ዛሬ ላይ ልንከስብ ይገባል። እህቶቼ ወንድሞቼ፣ ለዛሬ የነበረችን አጠር ያለች ቆይታችን ትመስላለች። ኢንሻአላህ በቀጣይ በሌላ ቪዲዮ እና በሌላ ርዕስ እስከምንገናኝ ድረስ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ትልቅ ቦታ አለኝ። ለውድ ለቻናል ተከታታይ ቤተሰቦቼ በጣም ነው የማመሰግናችሁ። ኑሩልኝ። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል። የምንወዳት፣ የምናከብራት፣ የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ ወዳለውኝ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።
አልሐምዱሊላሂ አየው የህልሜን አዝመራ የተዘራው ፍሬ አብቦ በቅቶ ሲጎመራ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላረገኝ በፈድሉ በእርሱም ችሎታ። አልሐምዱሊላሂ ልበል ልቤን ላባሸረ የዘመናት ቁጭት ሐዘን ብሶቴን ለሻረ። የኔ ያልኩት ወዳጅ ዘመድ ቀን መርጦ ሲገፋኝ ወደ ባሻ ሆኜ እንጂ ያዘንኩት የከፋኝ፣ ወደ ባሻ